إله إلا الله وأشهد أن محمدا رسول الله. أشهد أن لا إله إلا الله وأشهد أن محمدا رسول الله وأشهد أن عيسى عبد الله ورسوله.
ቢላል ማይዶ የታሰረበት መንገድ ምንም አይነት የህግ አግባብ የሌለው፣ ከታሰረም በኋላ የህግ ቻርጅ የደረሰው መንገድም ልክ እንዳልሆነ ጠበቃ አብዱራህማን ሁሴን ሲያብራሩልን ነበር። እንግዲህ ቢላል ማይዶ የትኛውም ሰው ከተከሰሰ ፍርድ ቤት ነው መቅረብ ያለበት። ፍርድ ቤት ላይ ከቀረበ በኋላም ቻርጅ እዛ ፍርድ ቤት ችሎት ላይ ነው የሚሰጠው። ነገር ግን እዛ ፖሊስ ጣቢያ፣ ለዛውም ደረቅ ፖሊስ ጣቢያ ላይ የ14 ቀን ጊዜ ቀጠሮ እስከዛሬ በሀገሪቷ ታሪክ ብሎ ሲያነሱ ነበር። ፖሊስ ለምርመራ ወይም አቃቤ ሕግ ለምርመራ 14 ቀን ጊዜ ቀጠሮ ሊጠይቅ ይችላል። የትኛውም ፍርድ ቤት ግን የ14 ቀን ጊዜ ቀጠሮን አይፈቅድም። ከዛ ወረድ ብሎ ይሄ ለምርመራ ለምታደርገው ነገር የሚበቃ ነው ብሎ 7 ቀን ሊሰጥ ይችላል፣ 5 ቀን፣ 3 ቀን እያለ ሊሰጥ ይችላል። ነገር ግን የማነው ስሙ የጥብቅናውን የጊዜ ቀጠሮውን ጭምር ከተፈቀደ በኋላም በቀጥታ ቢላል ማይዶ ማረፍ የነበረበት ምግብ አቅርቦት ያለበት ማረሚያ ተቋም ላይ ነበር። አሁን ግን እሱ አርፎ ያለበት ቦታ የማረሚያ ተቋም ሳይሆን የምንም አይነት ምግብ በሌለበት ደረቅ ፖሊስ ጣቢያ ላይ እንዳረፈና አግባብነት እንደሌለው ነው ጠበቃ አብዱራህማን የገለጸልን። ሌላው ነገር ጠበቃ አብዱራህማን ሲያነሳ ልብ ብላችሁ ከሆነ የቢላል ማይዶ ጉዳይ ከበሩ አሁን የተሰጠው የወንጀል የህፃናት ጠለፋና የህፃናት ጠለፋ ወይም ደግሞ ሰዎችን የሆነ ቦታ ወስዶ በር ቆልፋ አስቀምጠሃል የሚል፣ ይህ ሰው የሃይማኖት መምህር ነው። የክልሉ መጅሊስ ተቋም ውስጥ ያለ አመራር ነው። ምንም አይነት ውሃ የማያነሳ፣ በጣም በሚያሳዝን መልኩ ማለት ነው። እስከዛሬ ይሄ ሁሉ የኢትዮጵያ ሕዝብ ሲጮህ ፍትህ ለቢላል ማይዶ ሲባል እነሱ ግን ከደንታ ከቁብ ሳይቆጥሩት ጉዳዩን በምን አይነት መልኩ ነው ይሄንን ሰውዬ attack ልናደርገው የምንችለው፣ በምን አይነት መልኩ ነው ልናጠቃው የምንችለው፣ ምን አድርገን ነው የምንበቀለው የሚለውን እያሰቡ ለህዝቡ ጩኸት፣ ለህዝቡ ቁጣ ጆሮም ሳይሰጡ እንዲሁ ጆሮ ዳባ ልበስ ብሎ ያለፉበትን ሁኔታ ነው የታዘብነው። በጣም የሚገርመው ነገር ቢላልን በየሰዓቱ በተለይ የተለያዩ ሰዎች ወደ ክልሉ ባለስልጣናትም እዛ ወዳሉ ሰዎችም ስልክ ይደውላሉ። ቢላል ይወጣል፣ ቢላል ይፈታል፣ ተረጋጉ አሁን የሚል ጊዜ መግዣ ማሳበቢያዎችን እየሰጡ ቢላልን ከልጆቹ ከቤተሰቡና እንዲሁም ደግሞ የመንቀሳቀስ መብቱ ተገድቦ ደረቅ ፖሊስ ጣቢያ ላይ አቆይተውታል። አንደኛ የተከሰሰበት መንገድ አግባብ አይደለም። ሁለተኛ ክሱን ከተከሰሰ በኋላ የጊዜ ቀጠሮ የተጠየቀበት መንገድ አግባብ እንዳልሆነ እያስረዱን ነው። ሶስተኛ ጊዜ ቀጠሮም ከተሰጠ በኋላ ያስቀመጡት ደረቅ ፖሊስ ጣቢያ ነው። ይህ ሰውዬ ምግብ አቅርቦት ሬሽን የሌለበት፣ ምንም አይነት የሌለበት፣ የትኛውም ተጠርጣሪ፣ የትኛውም ሰው፣ የትኛውም አካል በሕግ ሊከሰስ ሊወነጀል ይችላል፣ ሊጠረጠር ይችላል። ነገር ግን የጊዜ ቀጠሮም ይሰጠዋል። ሲሰጠው ግን በሕግ አግባብ ሕግና ስርዓቱን፣ ደንቡን፣ መመሪያውን ጠብቆ ነው። የማረሚያ ተቋም መቆየት ሲገባው አላግባብ እዛው ደረቅ ፖሊስ ጣቢያ ላይ ያቆዩበት ሁኔታ ነው የነበረው። እንግዲህ አሁንም ለቢላል ማይዶ ፍትህን የሚጠይቁ ብዙ ሰዎች በመላው ዓለም የሚገኙ ከተቋም ጀምሮ ድምጻቸውን እያሰሙ ነው። የክልሉ ባለስልጣናትንም ከዚህ ቀደም በስልክ አግኝተን የሰጡን ምላሽ አለ። የዞኑ አስተዳዳሪ የሰጡንን ምላሽ ተመልክታችኋል። እንግዲህ የዞኑ አስተዳዳሪ በሰዓቱ ፍርድ ቤት ያላጣራውን ያልተመሰከረበትን ዛሬ የተከሰሰው ክስ የህገወጥ የሰዎች ዝውውር ነበር ያሉት። አሁን ግን ክሱ ተስተካክሎ ያ እንደማያስኬድ አረጋግጠው politically ጭምር የጋራ ስብሰባ ጭምር ተደርጎበት ያካሄዱት ነው የሚመስለው። ምክንያቱም አሁን የክልሉ ባለስልጣን በህገወጥ የሰዎች ዝውውር ነበር ያሉን። ዛሬ ግን የተደረገው የክሱን ማስረጃ ጠበቃ አብዱልቃድር ሲነግሩን አሁን እንደተመለከታችሁት የህገወጥ የሰዎች ዝውውር ሳይሆን በጠለፋ ክስ ነው የከሰሷቸው። ይህንን ስናይ ደግሞ ምንድን ነው ብዙ ነገር አጢነው፣ ብዙ ነገር አስበው፣ ብዙ ነገር ተጨንቀው እንዴት አድርገን attack እናድርግ ነው። እዛው ለቢላል የቅርብ ሰዎች እንደነገሩት እኛም በደረሰን መረጃ አሁን እጃቸው ላይ ገባ ይሉታል ለቢላል ማለት ነው። በብዙ አይነት መንገድ ስትፈለግ ነበር። ብዙ አይነት መልክ፣ ብዙ አይነት ወጥመዶች፣ ብዙ አይነት ነገሮች ሲዘጋጁልህ ነበር የሚል የተለያዩ አይነት ነገሮችን ነግረውት ዛሬ ግን አስገብተው አስረውት ካሰሩት በኋላ ዓለም ቢጮህ፣ ህዝብ ቢጮህ፣ ፌዴራል ቢጮህ መስሚያ የላቸውም የክልሉ አመራር አካላት። አሁንም የዛን አካባቢ የክልሉ አመራርም ሆነ የሚመለከተው አካል እልባት ሊሰጠው ይገባል። እስከ መች ነው እንግዲህ ቢላል ማይዶን እንዲህ public figure የሆነን ሰው በዚህን ያክል አስረው ህዝብ ዓለም እያየ ሚዲያ ላይ እንደዚህ officially ወጥቶ ይሄን ያክል ካደረጉ እነዚህ አካላት የቢላል ማይዶ አይነት እውቅና የሌላቸውን ሚስኪን ንጹሐንን ምን አይነት ነገር ሊያደርጉ ይችላሉ? የሀሳብ ልዩነት ሊኖራቸው ይችላል። ወንጀል እንኳን ቢፈጽሙ የትኛውም ወንጀል የሰራ ሰው እኮ በስርዓት ነው ሊጠየቅ የሚገባው። ነገር ግን ምንም አይነት ወንጀል ባልሰራበት፣ ምንም አይነት ነገር ባላደረገበት በዚህን ያክል በዚህ መልኩ አንድን ግለሰብ አስሮ ለዛ የሚሆን ክስ የተፈበረከ ይህን ያክል መቆየት፣ የዋስትና መብት መንፈግ ትልቅ አደጋ ነው።
ትልቁ concept አምላክ የሰው ልጅ መሆኑ ነው።
አምላክ የሰው ልጅ ነው።
እግዚአብሔር ነው እኮ ወልድ።
አምላክ እኮ የሰው ልጅ አይደለም፣ አይደለም? እግዚአብሔር የሰው ልጅ ነው አይደለም?
ሊሆን አይችልም። እሱ ABC company
ሊሆን አይችልም። ብቻ ለብቻ ኢየሱስን እግዚአብሔር ማለት እንችላለን። አብን እግዚአብሔር ማለት እንችላለን። እንትናንም እግዚአብሔር ማለት እንችላለን።
መጽሐፍ ቅዱስ ላይ ለምን መሰለህ?
ለዛ ችግር የለውም ማለት ነው። ሶስቱ ሳይደመሩም እግዚአብሔር መባል ይችላሉ ብቻ ለብቻ።
ይሄ ማለት ሶስታቸው ይወጣሉ፣ ለየብቻ ወጥቶ አይመጡልህም። አንድ እግዚአብሔር ነው። አንድ ABC company ነው። አንድ ABC company እኮ ነው። ሶስቱ ግን እያንዳንዳቸው ስራ አላቸው።
ይሄ የሆነች confusion ናት። እሺ።
Confusion አይደለም።
ምንድነው?
Clear አድርግልኝ።
እሺ ቆይ ልምጣልህ። አይ ለኔ ሆኖብኝ ነው ትንሽ። የሆነ አንቀጽ ደግሞ አንተ ትዝ ይልሃል ከኔ በላይ፣ እኔ አላውቀውም። ምን ይላል መሰለህ? ማን እንደሆነ ነው የሚያየው። በመንፈስ ቅዱስ ተሞልቶ ነው። መንፈስ ቅዱስ አድሮበት። አዎ። እና ሰማይ ተከፍቶ አየ ይሄ ግለሰብ።
እስጢፋኖስ።
እስጢፋኖስ ነው። እና ምን አየ ነው እሱ?
በአብ ቀኝ የሰው ልጅ ተቀምጦ አየው።
Okay፣ አሁን
በአብ ቀኝ ማለት
በአብ ቀኝ አይደለም የሚለው፣ በእግዚአብሔር ቀኝ ነው የሚለው።
በአብ ቀኝ ማለት በእግዚአብሔር አብ እኮ ራሱ አዎ።
አብ አይልም።
እሺ ላንብብልህ።
እግዚአብሔር የሚለው አሁን እኮ እኔ ግራ ገባኝ ያልኩህ ይሄ ነው።
በጣም አሪፍ concept ነው። ጌታ ይባርክ።
እግዚአብሔር የሚለው ለብቻውን አንድ አካል ነው ከሶስቱ አካል።
አንድ ራሱ ሶስት ማንነት አይደለም። እንደ ቅድም
አሁን አንተ እንዴት ነው የምታውቀው? እግዚአብሔር ሲል መጽሐፍ ቅዱስ አብን ይበል ወልድን ይበል እግዚአብሔር የሚል ቃል ብቻ። አሁን እግዚአብሔር ይመስገን ስትል አብ ይመስገን እያልክ ነው፣ ወልድ ይመስገን እያልክ ነው፣ መንፈስ ቅዱስ ይመስገን፣ ሶስቱ።
አንድ ላይ አንድ
Okay፣ አሁን ይሄ ሰውዬ እግዚአብሔር ከእግዚአብሔር ቀኝ የሰው ልጅ ሲል ምን አየ? ከሁሉም ጎን የሰው ልጅን አየ። አራተኛ ነው ምንድን ነው?
አይ አይደለም። ይሄ ማለት በእግዚአብሔር ቀኝ ማለት authority ማለት ነው።
ማን ነው የሰው ልጅ? የሰው ልጅ ማን ነው?
የሰው ልጅ ማለት ኢየሱስ ማለት ነው።
ማን ነው? Okay፣ ኢየሱስ የሰው ልጅ ነው?
አዎ፣ ከድንግል ማርያም ነው የተወለደው።
ሰማይ ወጥቶም ወደ ላይም ከአብ ቀኝ ቁጭ ብሎም የሰው ልጅ ነው።
አዎ፣ የሰው ልጅ የተባለ
አሁን still ም የሰው ልጅ ነው።
ከሰው ነው የተወለደው። እግዚአብሔር ሆኖ ከሰው ነው ግን የተወለደው።
ኧረ በአላህ።
ነው ልንገርህ።
አይደለም፣ የሰው ልጅነቱን ትቶ አልሄደም።
ነው ልንገርህ። የሰው ልጅ ትርጉምን ልንገርህ። የሰው ልጅ ለምን እንደተባለ፣ የሰው ልጅ አየሁት የተባለ ይኸውልህ፣ አምላክ የሰው ልጅ አንደኛ ዋናው concept ኡ አምላክ ትልቁ concept አምላክ የሰው ልጅ መሆኑ ነው።
አምላክ የሰው ልጅ ነው።
እግዚአብሔር ነው እኮ ወልድ።
አምላክ እኮ የሰው ልጅ አይደለም፣ አይደለም?
ከአላህ ውጪ ያለን አካል እንድናመልክ ጥሪ የሚያቀርቡልን ወገኖች ጥያቄ ልንጠይቃቸው ይገባል ማለት ነው። ያ ጌታ ነው ብላችሁ የምትሰብኩት፣ እንድናመልከው የምትጋብዙን አካል እናንተ የኔ ባሪያ ናችሁ፣ እኔ የዓለም ጌታ ነኝ ብሎ ሰብኳል ወይ? አዎ ብለው ከተናገሩ መጽሐፉን ክፈቱና አሳዩን ነው። አንድም ቦታ የለም። ከሌለ እናንተ ባሮቼ ናችሁ ካላለን ወይ እኔ የዓለም ጌታ ነኝ ብሎ ካላስተዋወቀ በምን መልኩ ነው የምንገዛው ታዲያ? እሱ አላህንማ የምናመልክበት አንዱ ምክንያት እርሱ የዓለማት ጌታ ነው፣ እኛ የእርሱ ባሮች ነን። ባሮቼ ሆይ ተገዙኝ ስላለ ነው። ይሄ አንደኛው ምክንያታችን ነው። ግልጽ ነው ወንድሞች፣ ተግባብተናል። ሁለተኛ፣ አምላካችንን አላህን እርሱን ብቻ የምንገዛው እርሱን ብቻ የምናመልከው ለምንድን ነው ከተባለ ሊአነሁ ኻሊቁና፣ ብቸኛው ፈጣሪያችን እርሱ ብቻ ስለሆነ ነው።
እኛን ካለመኖር ወደ መኖር ያመጣን፣ ህይወትን የለገሰን፣ የፈጠረን አስገኝ ፈጣሪያችን እርሱ ብቻ ነው። ከአላህ ውጪ ሰውንም ጂንንም መልአክንም ዓለምን ፈጥሬያለሁ ብሎ በግልጽ የተናገረ ማንም የለም። እኔ ብሎ አላህ የሚመለከው የዓለማት ፈጣሪ ስለሆነ ነው። ፈጣሪን ማምለክ እንደሚገባ የቱ ጋር ተናገረ ካሉ ሱረቱል በቀራ ቁጥር 21 ላይ አላህ በሱረቱል በቀራ ምዕራፍ 2 ቁጥር 21 ላይ ያ አዩሃ ናስ፣ እናንተ ሰዎች ሆይ አለ፣ ኡዕቡዱ ረበኩም፣ ጌታችሁን ተገዙት ይለናል። የትኛው ጌታ ብለን ስንጠይቅ አለዚ ኸለቀኩም፣ ያ እናንተ የፈጠረ የሆነው አለ። አምልኮ የሚገባው መፍጠርና ማስገኘት የቻለው ነው። እናንተን ብቻ ሳይሆን ወለዚነ ሚን ቀብሊኩም፣ እነዚያን ከእናንተ በፊት የነበሩትን ወላጆቻችሁን አያት ቅማያት እስከ አደም ዓለይሂ ሰላም ድረስ ያሉትን የፈጠረውን ጌታ ተገዙት። ዒባዳ የሚገባው ይሄ ፈጣሪ ብቻ ነው። ለዓለኩም ተተቁን፣ ይሄን ጌታ ትጠነቀቁ ትፈሩ ዘንድ አለ። ልንገዛ የሚገባው የፈጠረንን ያስገኘንን ነው። በሌላም ስፍራ ምን ይላል? ሱረቱል አንዓም ምዕራፍ 6 ቁጥር 102 ላይ ዛሊኩም ላሁ ረቡኩም፣ ይሃችሁ የእናንተ ጌታችሁ አላህ ብቻ ነው። ላ ኢላሃ ኢላሁ፣ ከሱ በስተቀርም በእውነት የሚመለክ ሌላ አምላክ የለም። ኻሊቁ ኩል ሸይ፣ የሁሉ ነገር ፈጣሪ ነውና ፈዕቡዱህ፣ ስለዚህም ተገዙት አለ። ስለምኑ? የሁሉ ነገር ፈጣሪ በመሆኑ መመለከተ ነው የጠየቀው። ክርስቲያኖች እግዚአብሔር ነው ይላሉ፣ የእግዚአብሔርም ልጅ ነው ይላሉ፣ ፈጣሪ ነው ይላሉ፣ አዳኝም ነው ይላሉ። እናንተ ምን ትላላችሁ የሚል ጥያቄ ነው የቀረበው። እኛ ምንለውን ከመግለጻችን በፊት እነሱ እንደሚሉት ራሳቸውን እንጠይቃቸው። ራሱ እግዚአብሔር ከሆነ፣ ራሱ የእግዚአብሔር ልጅ ከሆነ ምንድነው የምንረዳው? እስኪ ኢየሱስ ራሱ እግዚአብሔር ነው፣ የእግዚአብሔርም ልጅ ነው። ጥሩ፣ እሱ የእግዚአብሔር ልጅ ከሆነ አባቱ ማን ነው? ማን ነው? ራሱ ነዋ። ለምን ራሱ እግዚአብሔር ነው ብለውናል። ይሄን እንዳትረሱ። ኢየሱስ ማን ነው? እግዚአብሔር ነው። ከዛ ሳልናቸው የእግዚአብሔር ልጅ ነው አሉን። አሃ፣ ኢየሱስ የእግዚአብሔር ልጅ ነው። እሺ፣ አባቱ ማን ነው? ራሱ እግዚአብሔር ተብሏላ። ራሱ ለራሱ አባት ነው። ራሱ ለራሱ ምንድነው? ልጅ። እንዴት ነው ሰው የሚረዳው? አይ አንተ አልገባህም እንደዛ ማለታችን ሳይሆን አባቱ ሌላ ነው፣ አብ ይባላል። እሱ ደግሞ ወልድ ነው፣ ሌላ ነው፣ ኢየሱስ ይባላል ካሉ ደግሞ ስንት ሆኑ አሁን? ማን ነው ታዲያ ከሁለቱ እግዚአብሔር? እግዚአብሔር ማን ነው? ሁለቱም ካሉን ስንት እግዚአብሔር አለ? ሁለት እግዚአብሔር ደግሞ የለም። አንዱ ነው ካሉን ደግሞ ይምረጡ። አንዱን ሲመርጡት የዛኔ ያልተመረጠው እግዚአብሔርነቱ ይሰረዛል ማለት ነው። ካልሆነ እንዴት አድርገን ነው ሰው የሚረዳው? ለዚህ ነው እኮ ቁርአን ሲመጣ ቁል ሁወላሁ አሃድ ነው ያለው። አላህ አንድና ብቸኛ ነው ብለህ ንገራቸው። አላሁ ሰመድ ለሁሉ መጠጊያ የሆነ ጌታ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም አለ። አልወለደም ካለ ምን የለውም ጌታችን? ልጆች የሉትም።